በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ይህ ድምፅ የሚሰማችሁ ይህ ምስል የሚታያችሁ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ አዕይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የተከበራችሁ የቤተክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት የቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ ወላዲተ አምላክ አማላጅነቷ በሁላችን አድሮ ይኑር። ኃያሉ አምላክ ፍቅሯን በልቡናችን ጣዕሟን በአንደበታችን ጸጋዋን በሰውነታችን ያሳድርልን። ሁላችሁንም እጅግ አድርጌ ይህንን በየዕለቱ የሚሰጠውን ትምህርት ስለምትከታተሉ በእግዚአብሔር ደስ ይለኛል። እናንተንም አመሰግናለሁ። አሁንም የሰማችሁትን ሁሉ ሌሎች ደግሞ እንዲሰሙ ለማድረግ ኃይሉና ብርታቱን ይስጣችሁ። ኢትዮጵያ ሰላም ትሁንልን። መላውን ዓለም ሰላም ያርግልን። ያለውን መከራ ሁሉ ይክፈፍልን። የዛሬው ኃይለ ቃላችንና ርዕሳችን የሚሆነው ስለ ልሳን ይሆናል። ስለ ልሳን ወይም በቋንቋ ስለመናገር በእኛ ያለው አስተሳሰብና ይህንን ደግሞ ልሳን በሌላ አይነት መንገድ በሚጠቀሙ ዘንድ በሌሎች እምነቶች ያለውን ይህንን ከመጽሐፍ ቅዱስ አኳያ በደንብ እናያለን። መጽሐፍ ቅዱስ ምን ይላል? ምን ያስተላልፋል? በዚህ ላይ ነው የምንማረው። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። ሰው ለሰው አሳሳቢ ነው። ሰው ለሰው አስታዋሽ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር ደግሞ የምንሰማውን ቃል ሁሉ በልባችን ጽላት ይጻፍልን፣ በአእምሯችንም ይቅረጽልን። አሁንም ሰላመ እግዚአብሔር ከሁላችን ጋር ይሁን። ልሳን ምንድን ነው? ልክ ልሳን ብዬ ስላችሁ ወዲያውኑ በአእምሯችሁ ምን መጣ? በልሳን መናገር ስላችሁ በአእምሯችሁ ምንድን ነው የመጣ? ወዲያውኑ የኦርቶዶክስ እምነት ልትሆኑ ትችላላችሁ። ሌላም እምነት ተከታዮች ልትሆኑ ትችላላችሁ። በልሳን መናገር ስላችሁ በአንድ ጊዜ አእምሯችሁ ውስጥ የሚመጣው አንድ ነገር ነው። ምን እንደሚመጣው ደራራራራም ፓራራራም ሻራራራራም ጋጋጋጋጋጋ የሚል መንፈስ ነው ወዲያውኑ የሚታያችሁ። እርግጠኛ አይደለሁም? ዋሻው? ይሄ አይደለም የመጣው በልባችሁ? አዎ። ለምን? የልሳንን ትርጉም ካለማወቅ የተነሳ። የልሳንን ትርጉም አለማወቅ በኦርቶዶክሱ ሆኖ ችግር አይኖረውም። በሌላ እምነት ውስጥ ግን ተጣሞ ደግሞ ስለመጣ አደገኛ ነው፣ አደገኛ ነው። በመጀመሪያ ልሳን የሚለው ቃል ራሱ ምን ማለት ነው የሚለውን እንግዲህ dictionary አገላብጦ ማየት ነው። ቀጥታ ከተረጎምነው ወደ እንግሊዘኛ ከወሰድነው ልሳን language ነው። Language ቋንቋ። ልሳን ግዕዝ ነው። ልሳን ግዕዝ ነው። አንድ ቋንቋ ሊሆን ይችላል። ሌላ ደግሞ እንዲሁ ዝም ብሎ የተከፋፈለ የእሳት ነበልባል ሻማ ሲበራ ወይ ጧፍ ሲበራ ወይ የሆነ ነገር ሲበራ እንደዚህ ነበልባሎቹ የሉም፣ እነሱ የተከፋፈሉ አይነት ስለሆኑ ልሳን የሚል አይነት ምልክት ስም ይሰጣቸዋል ለምልክቶቹ እንዲላሉት የተከፋፈለ ነገር ለማለት። ዋናው ግን ልሳን ቋንቋ ማለት ነው። አሁን እየተነጋገርን ያለነው በቋንቋ ደረጃ ነው። በቋንቋ ደረጃ ስንነጋገር በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አንዳንድ ሰዎች የሚጠይቁት ጥያቄ አለ። ልሳን መናገር በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አለ እንዴ? በኦርቶዶክስ ቤተክርስቲያን ውስጥ ልሳን መናገር የለም የሚሉ ሰዎች አለ አለ። መሰረቱም ኦርቶዶክስ ነው። ግን ልሳን መናገር ሲባል አሁንም ልብ በሉ ምን አይነት ልሳን የሚለው ነው። እስቲ ለዚህ ሁሉ መረጃ የሚሆነው መጽሐፍ ቅዱስ ነው። ያለ መጽሐፍ ቅዱስ ሚዛን ምንም ልንናገር አንችልም። በመጽሐፍ ቅዱስ ውስጥ የሌለ ነገር ከንቱ ነው፣ ሐሰት ነው፣ ውሸት ነው፣ አጥፊ ነው፣ ምድራዊ ነው፣ ከሰይጣን ነው፣ ከርኩስ መንፈስ ነው። ከመጽሐፍ ቅዱስ ውስጥ ከሆነ ነገሮች ሁሉ ያሉት ግን ነገሮች ሁሉ ከእግዚአብሔር ጋር ናቸው። ነገሮች ሁሉ በእውነት ናቸው። ነገሮች ሁሉ ርትዕት ናቸው፣ ኦርቶዶክሳዊ ናቸው። ያን መስመር ይዘው ይሄዳሉ። የልሳን የቋንቋ መገለጥን የምታገኙት መንፈስ ቅዱስ በወረደበት ዕለት አንድ እሁድ ቀን ከጠዋቱ 3 ሰዓት፣ እቺ እሁድ ቀን የታወቀች ጌታ ከሞት በተነሳ 50ኛው ቀን ላይ ባረገ 10ኛው ቀን ላይ ከጠዋቱ 3 ሰዓት ላይ የሆነ ድንቅ የእግዚአብሔር ሥራ ነው። ቅዱስ ሉቃስ በረከቱ ይደርብን፣ የአምላኩ በረከት በእኔም በእናንተ በቤተሰቦቻችሁ ላይ አድሮ ይኑርና በሐዋርያት ሥራ ምዕራፍ 2 ላይ ስለዚህ ነገር ይገልጻል። ግልጽ ነው። አንዳንድ ሰዎች ስለ ልሳን የምታነሷቸው ጥያቄዎች በእንዲህ አይነት ነገሮች ለሚነሱ ጥያቄዎች ሁሉ መልሱ የሐዋርያት ሥራ ምዕራፍ 2 ነው። ከሐዋርያት ሥራ ምዕራፍ 2 መንፈስ ቅዱስ ከወረደበት ዕለት ያለውን ሁኔታ የሚመስል ሁሉም ኦርቶዶክስ ሆነ ካቶሊክ ሆነ ፕሮቴስታንት ሆነ የሚናገር ከሆነ ቋንቋ ማንም ሰው ተምሮም ሊናገረው ይችላል፣ አውቆም ሊናገረው ይችላል። መሰረታዊው ግን በእምነት ውስጥ ስላለው ነገር ግብረ ሐዋርያት ወይም ደግሞ ገድለ ሐዋርያት ወይም ደግሞ የሐዋርያት ሥራ ምዕራፍ 2 ነው። ምዕራፍ 2 ላይ ምን ሆነ? በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ተሰብስበዋል። 120 የጌታ ቤተሰቦች ሁሉም ተሰብስበዋል። ታሪኩን ታውቁታላችሁ። ከዛ በኋላ እንደሚነጥቅ አውሎ ነፋስ ድምፅ ከሰማይ መጣ። ድምፅ ከሰማይ መጣ። ድምፅ ተሰምቷል። ተአምር ተደርጓል። የመንፈስ ቅዱስ አመጣጥ ነው። ድንገት ነው። መጽአ ግብተ ድንገት መጣ። ስለዚህ የተቀመጡን ቤቱን ሁሉ ሞላው። ከዛ እንደ ልሳን የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ የተቀመጡባቸው፣ በሁሉም ላይ መንፈስ ቅዱስ ሞላባቸው። መንፈስ ቅዱስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። መንፈስ ቅዱስ በእናንተም ላይ ይደር፣ ከክፉም ነገር ሁሉ ይሰውራችሁ። ይህ መንፈስ ቅዱስ በሐዋርያቱ ላይ ወረደ፣ ስጦታ ወረደ፣ ጸጋ ወረደ። በጸጋ መናገር፣ በስጦታ መናገር ጀመሩ። በልዩ ልዩ ልሳኖች ይናገሩ ጀመር። አሁን ይሄን ቃል ስታዩት ቁጥር 4 ላይ የሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ በልዩ ልዩ ልሳኖች ይናገሩ ጀመር የሚለውን ቃል ይሄንን ቃል ይዛችሁ በልዩ ልዩ ልሳኖች ይናገሩ ነበር የሚለውን ይሄን ቃል ይዛችሁ ስለዚህ ዝም ብሎ ቅድም ባልኩት መንፈስ ነው እንዳንል እዛው ላይ በግልጽ ተቀምጧል። ዝም ብሎ የሚወራ የሚለፈለፍ ነገር አይደለም። ተመልከቱ፣ የሚለፈለፍ ነገር አይደለም። ልሳን አሁን እንደምትሰሙት በሌላ እምነት ውስጥ እንዳለው አይደለም። ድንገት በሌላ እምነት ውስጥ ያላችሁ ሰዎች፣ እርግጥ ይሄ በአብዛኛው ያለው በፕሮቴስታንት ነው፣ በ Episcopal Church ነው። በነገራችን ላይ በፕሮቴስታንትም ልሳን የሚቀበሉ አሉ፣ የማይቀበሉ አሉ። ታውቃላችሁ ይሄንን? ብዙዎቹ የማይቀበሉ አሉ። ይሄ speaking in tongues በፍጹም የማይቀበሉ ሰዎች አሉ። በፕሮቴስታንት እምነት ውስጥ መመሪያቸው ያልሆነ መመሪያቸው አድርገው ደግሞ ያዙታሉ። እርስ በርስ በጣም ትልቅ ግጭት ነው ያለው በዚህ ጉዳይ ላይ በፕሮቴስታንቱ ዓለም። ይሄ ነገር አይ አያስፈልግም ከሰይጣን ነው፣ አይ ከመንፈስ ቅዱስ ነው ብለው ይታገላሉ በፕሮቴስታንቱ ዓለም። እሱ በዛ ያሉ ሰዎች መልስ ሊሰጡ ይችላሉ። ድንገት ግን ኦርቶዶክስ ሆነ በፕሮቴስታንት እምነት ውስጥ አሁን ያለ ክፍት አይምሮ፣ የተከፈተ አይምሮ ሁሌ እንደምለው ያለህ ልብ ብሎህ ግን እይ፣ ምዕመናንም በዛ ውስጥ ያላችሁ ልብ ብላችሁ እዩ። እንደ ልሳን የታዩቸው የተከፋፈለው በራሳቸው ላይ ያረፈው በተለያዩ ልሳኖች እንዲናገሩ አደረጋቸው ይላል። በተለያዩ ልሳኖች መናገር ማለት ምን ማለት ነው? በተለያዩ ልሳኖች ተናገሩ። የሐዋርያት ሥራ 2:4 በተለያዩ ልሳኖች ተናገሩ ማለት ምን ማለት ነው? በተለያዩ ቋንቋዎች ተናገሩ። ልሳን ግዕዝ ነው። በአማርኛው ልሳን ቀጥታ ወስደነዋል። ቋንቋ ነው። ቋንቋ ብለን እንወስደዋለን። በእንግሊዝኛ language ያልኳችሁ ነው። ስለዚህ በተለያዩ ቋንቋዎች ተናገሩ ማለት በተለያዩ ልሳኖች ተናገሩ ማለት በተለያዩ ቋንቋዎች ተናገሩ ማለት ነው። ልሳን የሚለው ራሱ ትርጉሙ እኮ ተጣሟል ነው የምላችሁ እኮ ስጀምር ገና የነገርኳችሁ ተጣሟል። ልሳን ማለት ብዙ ሰው ለዚህ ነው መጀመሪያ ስጠይቃችሁ ምንድን ነው በጭንቅላታችሁ የመጣው ስላችሁ ያልኳችሁ ነገር ነው። ሻራራራራራም ላላላላላም ይሄ glossolalia ተብሎ ይጠራል። እና ለመለማመድ ራሱ መጀመሪያ ይለማመዱ ነበረ። በተለይ ከ1909 አካባቢ ይመስለኛል ወይም 609 ይመስለኛል የካሊፎርኒያ የመሬት መንቀጥቀጥ ከዛ ጊዜ ጀምሮ የመጣ አይነት ነገር ነው። ይሄ እጅ ሁሉ እንዲህ እንዲህ ማድረጉ fire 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 እያሉ እየተቃጠለ ከዛ ጊዜ ነው የጀመረው ወደ እምነት የተለወጠው። ጥናት ተደርጎ ግን አብዛኛው ደግሞ የአሜሪካን ፕሮቴስታንቲዝም shape up የሆነው የተቀረጸው ከአፍሪካ በ slavery ጊዜ ከ West Africa ሲያመጡ አፍሪካ ውስጥ ደግሞ የጥንት አምልኮቶች ነበሩ፣ የ primitive የሚባሉት ከነዛ ጋር ተቀላቅሏል ብለው መጽሐፍ የጻፉ ሰዎች አሉ። አሜሪካ ውስጥ የፕሮቴስታንት አማኞች ናቸው፣ ኦርቶዶክሶች አይደሉም ወይም ካቶሊኮች አይደሉም። የራሳቸው የፕሮቴስታንት ጸሐፍት ይሄ ነገር ከ West Africa ከመጡት ጋራ ከጥንት አምልኮት ጋር ወይም እኛ ዛር የምንለው አይነት ውቃቢ ከምንለው አይነት ጋር ማለት ነው የተገናኘ ነው፣ አንድ ነው ብለው ይጽፋሉ። ይህንን በትምህርት ቤት አይቻለሁኝ። ስለዚህ ልሳን ማለት አሁን ግልጥ ነው ለእናንተ ቋንቋ ማለት ነው። በሌላ ልሳን ተናገረ ማለት በሌላ ቋንቋ ተናገረ ማለት ነው። አለቀ።
ዓለም ላይ ያሉ ቋንቋዎች ይታወቃሉ። ዓለም ላይ ያሉ ቋንቋዎች በሰው ልጅ የሚነገሩ ናቸው። ከዛ ውጪ የሆነ የአራዊት ድምፅ ቋንቋ ተብሎ የማይጠቀስም እና ግላሶላሊያ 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 በሚለው ልምምድ የመጣ ነገር ነው። ስትሰሙ አንዳንድ ጊዜ ነው ትደነግጣላችሁ። ዋ የሚል ድምፅ ሁሉ ዋ shouting በቃ ጩኸት እሱ ላይ ይመጣላችኋል። በኋላ ምን እንደሚል የራሱ የባቢሎን ትርጉም እነግራችኋለሁ። ቅዱስ ጳውሎስ የሚነግረን እነግራችኋለሁ። አሁን ግን ቋንቋ ማለት ነው ልሳን ማለት። በሌላ ልሳኖች ተናገሩ ተብሎ የተጻፈው በሌላ ቋንቋ ተናገሩ ማለት ነው። በሌላ ቋንቋ ተናገሩ። ተመልከቱ። በሌላ ቋንቋ የተናገሩት በሌላ ሰዎች ደግሞ ቋንቋ ስለሆነ ሌሎች ሰዎች የሚሰሙት ማለት ነው። መንፈስ ቅዱስ ይሄ ነው። ቋንቋ ይሄ ነው። እንቀጥል። የሐዋርያት ሥራ ምዕራፍ 2 ከቁጥር 5 ጀምሮ ይህ ድምፅ በሆነ ጊዜ፣ መንፈስ ቅዱስ በወረደ ጊዜ በልዩ ልዩ ቋንቋዎች የተናገሩበት ምክንያት ራሱ እዛው ተቀምጧል። ለምንድን ነው ሰው በሌላ ቋንቋ የሚናገረው? ምክንያቱ ተቀምጧል። አንድ ሕዝብ ሆነው ተሰብስበዋል ከመላው ዓለም። ዕብራይስጥ የማያውቁ፣ አራማይክ የማያውቁ በዛ ሰዓት የተሰበሰቡ በርካቶች አሉ። ስለዚህ በዛ ውስጥ ሁሉ ቋንቋ ለምሳሌ ኢትዮጵያውያን ነበሩ። ኢትዮጵያውያን ዕብራይስጥ ሊያውቁ ይችላሉ። የዛን ጊዜ የማያውቁ አሉ። ግዕዝ ብቻ ዮሐንስ ቅዱስ አፈወርቅ ዮሐንስ እንዳለው በግዕዝ ቋንቋ እና አውሳቢዎስ የምዕራቡ ታሪክ ነጋሪ እንዳለው ኢትዮጵያውያን በዛ ነበሩ። ተመልከቱ። ስለዚህ ከዓለም ሕዝብ የተሰበሰበ ነው። እዚህ የተጠቀሱትን ለምሳሌ ልንገራችሁ። ከሰማይ በታች ሁሉ ሕዝብ ሁሉ በጸሎት የተጉ አይሁድ፣ ተመልከቱ፣ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህ ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። እያንዳንዱ በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። መጀመሪያ ገና መንፈስ ቅዱስ ሲወርድ ታላላቅ ነጎድጓድ ሆኖ ተሰምቷል። በገዛ ቋንቋቸው ነው የሚናገሩት። ተመልከቱ፣ የሚሉትን አጡ። ተገርመው ተደንቀው እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? ሐዋርያት ዕብራይስጥ ነው የሚችሉት፣ ካለፈ አራማይክ ነው የሚችሉት። እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን? ልብ በሉ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 9 ነው። እንዴት የተወለድንበትን የገዛ ቋንቋችን እንሰማለን አሉ። በርካቶች ሰዎች ተሰብስበዋል። በርካቶች አሉ። በሁለት ወንዞች መካከል በሜድ፣ በጳርቴ፣ በላሚጤ፣ በቀጶዶቅያ፣ በጳንጦስ፣ በእስያ፣ በፍርግያ፣ በጵንፍልያ፣ በግብፅ፣ በቀሬና፣ ከሊቢያ በኩል ያሉ አውራጃዎች በጠቅላላ ሮማውያን ወደ ይሁዲነት የገቡ የቀርጤስ የአረብ ሰዎች የእግዚአብሔርን ታላቅ ስራ፣ ቁጥር 11 ላይ የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። በልሳኖቻችን፣ በቋንቋችን፣ በቋንቋችን። ይሄ ነው መንፈስ ቅዱስ፣ ይሄ ነው ልሳን ማለት። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለ ወይ? አዎ አለ። ግን ምን ማለት ነው? አማርኛ ብቻ የሚያወራው መንፈስ ቅዱስ ገልጦለት ሌላ ቋንቋ ያወራል። አሉ የተደረገላቸው። ይሄ እኮ ምልክት እኮ ነው። ግን ትርጉም አለው። ለምንድን ነው የሚሆነው? ትርጉም አለው። እዚህ እኮ ከዓለም የተሰበሰበ ሕዝብ ስላለ ለሐዋርያቱ ይሄን ጸጋ ሰጥቶ አንድነትን አመጣ። መንፈስ ቅዱስ የወረደው በምንድን ነው? በነፋስ አምሳል ነው። እነሱ ላይ ያረፈው በምንድን ነው? እንደ እሳት በተከፋፈሉ ልሳኖች ነው። ይሄ ሁሉ ሚስጥር አለው። ዛሬ ግን የፈለግኩት ምንድን ነው? እኔ በልሳን መናገር ማለት በቋንቋ መናገር ማለት ነው። አለቀ። ይሄ ፐረረም ፐረረም የለም፣ ተረረም ተረረም የለም፣ የለም፣ አልተጻፈም፣ መጽሐፍ ቅዱስ ላይ የለም። አንዳንድ ሰዎች የሚያመጧት ነገር ላይ አይ አንዱ ሲናገር እኮ አንዱ ይተርጉም ተብሏል፣ አንዱ ሲናገር አንዱ ይተርጉም ብሏል ያለው ደግሞ ቅዱስ ጳውሎስ ነው። በረከቱ ይደርብን። እሱ ያለበት ምክንያት ምንድን ነው? አንድ ሰው አለ። እዚህ የተሰበሰቡ ሰዎች የፈረንሳይ ሰዎችና የእንግሊዝ ሰዎች ቢሆኑ፣ አስተማሪው አማርኛ ተናጋሪ ቢሆን ወይ ትግርኛ ተናጋሪ ቢሆን ወይ ኦሮምኛ ተናጋሪ ቢሆን ወይ ደግሞ ሌላ ስፓኒሽ ቋንቋ ተናጋሪ ቢሆን፣ የፈለገው ቋንቋ ውበት ነው። ያልታደልክ ኢትዮጵያዊ ተጣላበት፣ ውበት ነው። ታዲያ እዚህ የቆመው ሰውዬ እያስተማረ ያለው፣ አሁን በአማርኛ ቋንቋ እያስተማርኩኝ ፈረንሳዮችና እንግሊዞች ቢቀመጡ እዛ ቁጭ ብለው የእንግሊዘኛ ቋንቋ መንፈስ ቅዱስ ቢገልጥልኝ እዛ ጋር ደግሞ እነማን አሉ? ፈረንሳዮቹ አይሰሙኝም። በአንዴ አንድ ሰው የሚናገረው አንድ ቋንቋ ነው ሲያወራ ሲሰብክ።
ስለዚህ እንግሊዘኛ ቋንቋ ገልጦልኝ እኔ በእንግሊዘኛ ቋንቋ ሳስተምር እዛ ጋር ደግሞ ፈረንሳዮች ይኖራሉ። ለዚህኛው ሰው ደግሞ ምን ይገልጥለታል? እንግሊዘኛውን ወደ ፈረንሳይኛ መተርጎም ይገልጽለታል መንፈስ ቅዱስ። ስለዚህ እኔ በእንግሊዘኛ ገልጦልኝ በእንግሊዘኛ ሳስተምር እዛ ጋር ያሉት ፈረንሳዮች ደግሞ እንዳይቀርባቸው ይሄ ደግሞ እንግሊዘኛውን ወደ ፈረንሳይኛ ተርጉሞ ይናገራል ማለት ነው እንጂ ፐረረምህን እዛው ተወው አይልም መጽሐፍ ቅዱስ። ያላለውን በፍጹም በፍጹም መጽሐፍ ቅዱስ ያላለውን አትቀበልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ይሄ ግራ የሚገባችሁ ሰዎች ግን አሁን በግልጽ አስቀመጥኩላችሁ። ልሳን ማለት ቋንቋ ማለት ነው። ተመልከተው፣ በእንግሊዝኛው mid language ነው። Speaking in tongue ወይም በቋንቋ መናገር ማለት ነው እንጂ አሁን የምንለው ይሄ ጩኸቱ፣ ሁከቱ፣ መውደቁ። እኔ አንድ ጊዜ ኢትዮጵያ ውስጥ ደንቆኛል። ዲያቆን ሶምሶን አንድ መጽሔት ሰጥቶኝ በመንፈስ ቅዱስ መገንደስ ይላል። በመንፈስ ቅዱስ መገንደስ ይሄ የሚወድቁትን ነገር እኮ ማለት ነው። መንፈስ ቅዱስ ይጥላል፣ የወደቁትን ያነሳል እንጂ። ስለዚህ መጠርጠር ነዋ። በመንፈስ ቅዱስ ስም ማን ነው የመጣው? በኢየሱስ ስም የሚመጣ አውሬ አለ አይደለ? በመንፈስ ቅዱስ ስም ማን ነው በአንተ ላይ እየሰራ ያለው? ማን ነው በእናንተ ላይ እየሰራ ያለው? ያ መንፈስ ካለ፣ መውደቅ ካለ፣ መንፈራፈር ካለ፣ መንፈራገጥ ካለ፣ እኔም አውቀው የሚረግጥ፣ የሚያንፈራግጥ፣ የሚያደርቅ መንፈስ ዲዳው መንፈስ ነው። የዲያብሎስ መንፈስ፣ ዲዳ መንፈስ፣ ቋንቋ ዲዳዎች እኮ ይናገራሉ አይደል? ግን አይሰማም እንጂ የሆነ ድምፅ አላቸው። እግዚአብሔር ይፈውሳቸው። እነሱ ከእግዚአብሔር የመጣ ነገር ነው። ዲዳዎች መናገር አይችሉም። ዲዳ ደግሞ ሴጣን አለ። እሱ ሲያድርብህ ከዛ ምን ይሆናል? ቋንቋ፣ ትክክለኛ ቋንቋ ከአፍ መውጣት ይቀርና ባራራም ባራራም ሳራራራራራም ትላል። ከዛ አንዳንድ ቃል በመሃል እንደሚናገረው ሃሌሉያ የምትል ድምፅ ትወጣለች። ተመልከት፣ ዲዳ መንፈስ እያሰቃየህ ነው። የአሜሪካዎቹን የፕሮቴስታንት ጸሐፍት እስማማለሁ። ከዛር መንፈስ ጋር የተገናኘ፣ የተሳሰረ፣ የተቆራኘ፣ የተዋደደ መንፈስ ነው። መንፈስ ቅዱስ አይጥልም፣ አይገነድስም፣ አያንፈራፍርም፣ አያንፈራግጥም። በእግዚአብሔር ስም የሰይጣን መንፈስ የተገሰጸ ይሁን። ታዲያ ቅዱስ ጳውሎስ ያለው ቅድም ያልኳቸው የመተርጎም ጸጋ እንደውም እዛ ላይ በደንብ አድርጎ የሚያስቀምጠው ነገር አለ። መንፈስ ቅዱስ ተብሎ በአሁን ሰዓት በልሳን መናገር ተብሎ ያለው ከማ ጋር እንደሚገናኝ ግን እነግራችኋለሁ። አንደኛ ቆሮንቶስ ምዕራፍ 14 ላይ ቅዱስ ጳውሎስ ብርሃነ ዓለም በልሳን መናገር የተለያዩ የመንፈስ ቅዱስን ጸጋዎች በቤተ መቅደስ ውስጥ በቤተ ክርስቲያን ውስጥ ያሉትን አገልግሎቶች ሁሉ በደንብ አድርጎ ይገልጣቸዋል። ስለ ትንቢት መናገር፣ ስለ ማስተማር፣ ስለ መዘመር አንደኛ ቆሮንቶስ 14ኛው ምዕራፍ ላይ ነው የሚገልጸው። ሁሉ በስርዓት ይሁን ብሎ የሚያስተላልፈውም እዛ ላይ ነው። በቋንቋ የሚናገሩ ሰዎችም አንዱን ቋንቋ ወደ አንዱ ቋንቋ መተርጎም እንዳለባቸው እዛ ላይ ይናገራል። እዛ ላይ የሚናገረውን ትርጉም ስንመለከት፣ ቅዱስ ጳውሎስ የሚናገረውን ስናይ በተለይ ይህንን የመንፈስ ቅዱስ ጸጋ አድሮብናል ብለው ይሄ መንፈስ ቅዱስን የሚሰድቡ ሰዎችን ቁጥር 33 ላይ ቁልፍ ነገር ነው የሚያስቀምጠው። ከቁጥር 26 ጀምሮ ያለውን እንመልከት። እንግዲህ ወንድሞች ሆይ ምንድን ነው? በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መገለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉ ለማነጽ ይሁን። ተመልከቱ። አሁንም ልብ በሉ እዚህ ጋር በመጀመሪያ መሰረቱን እንዳትንዱ። ቋንቋ በሐዋርያት ሥራ ምዕራፍ 2 ላይ እንደተገለጸው ቋንቋ ነው። ልሳን ማለት ቋንቋ ነው። በቋንቋ መናገር ነው ብያቸዋለሁ። ወይ በአረብኛ ቅድም እንዳያችሁት፣ ወይ በሮማይስጥኛ ከሮማ ለመጡት፣ ወይ በግዕዝኛ፣ ግዕዝኛ ይባላል፣ ግዕዝ የኢትዮጵያ ቋንቋ በኢትዮጵያ ከመጡት ለእነዚህ ሁሉ እንደ ቋንቋቸው መናገር ማለት ነው። ስለዚህ ይሄ ደግሞ ለማነጽ ይሁን። ለምንድን ነው የምናገረው በቋንቋ? ለምንድን ነው ትንቢት የምናገረው? ለምንድን ነው የማስተምረው? ለማነጽ ይሁን። አሁን ይሰበሰቡና ጸሎት እናድርግ፣ ከዛ መንፈራፈር፣ ከዛ መጮህ፣ ከዛ ሁከት፣ ከዛ ድብልቅልቅ። እዛ ውስጥ እማትቀር ያቺ ሃሌሉያ አትቀርም፣ እማትቀር ኢየሱስ የምትለዋ ስም አትቀርም። እሷን ደግሞ ከአንተ በላይ ዲያብሎስ አሳምሮ ይጠራታል ብያለሁ። ቅዱሱ የእግዚአብሔር ልጁ እያለ የጌርጌሴኖ የመቃብር ስፍራ ላይ የነበረው ያ በሽተኛ ላይ 2000 አጋንንት አድረውበት አሳማዎቹን ባህር የከተተው ቅዱስ የእግዚአብሔር ልጅ ሆይ እያለ ነው። ኢየሱስ ሆይ እያለ ነው። ስም መጥራት ምንም ትርጉም የለውም። ይቀጥላል ሐዋርያው በተለይ ቁጥር 33 ላይ የሚናገረው ቃል አለ። ይህም ቃል ምን ይላል? እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለምና። እደግመዋለሁ። እንደውም በጥቅሱ ላይ ታዩታላችሁ፣ በእንግሊዝኛም ስለማስቀምጠው። እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም። እንግሊዘኛው ላይ ስታዩት ይሄን ቃል ምንድን ነው የሚላችሁ? God is not the author of confusion but of peace ነው የሚለው። Confusion የሚለውን ቃል ያዙልኝ በእንግሊዘኛው፣ በአማርኛው ሁከት የሚለውን ያዙልኝ። ይሄን ቃል እዩት። እንደውም screen ኑ ላይ ይቀመጥላችሁ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 33 ነው። እዛ ላይ ያለውን ተመልከቱት። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 33 ላይ "For God is not the author of confusion but of peace" የሚል ቃል ነው የምታዩት። ተመልከቱ። አሁን ምንን ያዙልኝ ያልኳችሁ? እንግሊዘኛው ላይ "For God is not the author of confusion but of peace"፣ እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም አለ። ቃሉ ሁከት በእንግሊዝኛው ላይ ምንድን ነው? Confusion። ስለዚህ ይሄንን የሚናገረው ቅዱስ ጳውሎስ መንፈስ ቅዱስ ወረደብን እያላችሁ አታውኩ። እግዚአብሔር እኮ የሰላም አምላክ ነው፣ የመረጋጋት አምላክ እኮ ነው፣ የመንፈራገጥ አምላክ አይደለም። እስቲ መጽሐፍ ቅዱስ ውስጥ መንፈስ ቅዱስ አድሮበት የተንፈራገጠ ሰው ንገሩኝ እስቲ። ተመልከቱ። መንፈስ ቅዱስ አድሮበት መሬት የወደቀ ሰው በጠቅላላ ወንጌሉ ይገለጥ፣ ሰይጣን ያደረበት ሰው ነው የሚንፈራገጠው። ማን ያደረብኝ ብለህ ጠይቅ። ምንድን ነው የማወራው ብለህ ጠይቅ። ሰው የማይሰማው ነገር ነው የምታወራው። ራስህም አታውቀውም። በነገራችን ላይ መጣ ተገለጠ ነው የምትለው። ከየት ነው የመጣው? ከየትኛው መንፈስ ነው የመጣው? ከመጽሐፍ ቅዱስ ጋር ካልተመሳሰለ ከአጋንንት ነው፣ ከዲያብሎስ ነው፣ ከርኩስ መንፈስ ነው። ወድቀሃል፣ ረክሳችኋል፣ ጠፍታችኋል። ዛሬ በንስሐ ታጥባችሁ የምትመለሱ የተጠራጠራችሁ ሁሉ በዚህ መንፈስ ውስጥ ያላችሁ ትወጡ ዘንድ የቅድስት ቤተ ክርስቲያን ጥሪዋ ነው። የእግዚአብሔር ጥሪው ነው። እግዚአብሔር የሁከት አምላክ አይደለም፣ የሰላም አምላክ ነው። God is not the author of confusion but of peace። ይሄ ነው confusion የሚለውን ቃልና ሁከት የሚለውን ቃል ያዙልኝ ካልኳችሁ በኋላ መንፈስ ቅዱስ ወረደብን የሚሉት ሰዎች ምንድን ነው የሚሆኑት? እንደ ባቢሎን ሰዎች ነው። የባቢሎን ሰዎች እኮ ቋንቋ ተከፋፈለ ሲባል አንዱ አካፋ ስጠኝ ሲለው እንዴት ትሰድበኛለህ እያለ የተጣላበትና የተከፋፈሉበት መንፈስ ነው። ግን የቋንቋ መከፋፈልና መውደቅ በዛ ሰዓት ላይ የዲያብሎስ ስራ ሲፈርስ የዛ ቦታ ስም ምን ተብሎ ተጠራ ነው የሚለው? ባቢሎን ተብሎ ተጠራ። የቦታው ስም ባቢሎን ተብሎ ተጠራ። ለምን? እግዚአብሔር በዛ ቋንቋን ደባልቋልና። ስለዚህ የዛ ስፍራ ስም ምን ተብሎ ተጠራ? ባቢሎን ተብሎ ተጠራ። ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 ጀምራችሁ ስትመለከቱ ይሄንን ታሪክ ታገኛላችሁ። ኦሪት ዘፍጥረት ምዕራፍ 11:9 ላይ ምን እንደሚል ተመልከቱ። ምን ይላል? እግዚአብሔርም ከቁጥር 8 ጀምሬ፣ እግዚአብሔርም ከዚያ በምድር ሁሉ ላይ በተናቸው፣ ከተማይቱንም መስራት ተዉ። ስለዚህም ስሟ ባቢሎን ተባለ፣ እግዚአብሔር በዚያ የምድርን ቋንቋ ሁሉ ደባልቋልና። ከዚያም እግዚአብሔር በምድር ሁሉ ላይ እነርሱን በትኗቸዋል። ይሄን ቃል ስትመለከቱት አሁን ተደባለቀ ነው። ባቢሎን ማለት የተደባለቀ ማለት ነው። ባቢሎን ማለት ዝርው ብትን እንላለን። የተበተነ፣ የተደበላለቀ፣ ስለዚህ ድብልቅልቅ ያለ ነገር ነው። ታዲያው መንፈስ ቅዱስ ቋንቋ እንድናገር በልሳን ገለጠልን የምትሉ ሰዎች ከሐዋርያ ሥራ ምዕራፍ 2 ጋር ነው የሚስማማው የእናንተ፣ እግዚአብሔር ከበተነው ከባቢሎን ጋር ነው የሚስማማው የሚለውን ጠይቁ። ለዚህም ቅዱስ ጳውሎስ ብርሃነ ዓለም በረከቱ ይደርብን በሁላችሁ ይደርና ምዕመናን በአንደኛ ቆሮንቶስ 14:33 ላይ እግዚአብሔር የሰላም አምላክ ነው፣ የሁከት አምላክ አይደለም። God is not the author of confusion but of peace። የሰላም confusion አይደለም እግዚአብሔር ጋር ያለው። የ confusion ደራሲና ወይም ሰጪ ፈጣሪ አይደለም እግዚአብሔር። Author የሚለው literal meaning ነው ስጀላችሁ። የድብልቅልቅ አምላክ አይደለም እግዚአብሔር። የሁከት አምላክ አይደለም። የ confusion አምላክ አይደለም። አያችሁ፣ ባቢሎን ማለት ደግሞ confusion ማለት ነው። የምን confusion ካላችሁኝ የልሳን የቋንቋ አያችሁ የተደበላለቀባት ማለት ነው። በ dictionary ላይ ሂዱ። የታወቀው dictionary ለምሳሌ Merriam Webster dictionary አለ። Merriam Webster dictionary ላይ ለምሳሌ ባቤል ወይም ደግሞ Babel በሚል በሁለቱም pronounce ይደረጋል። ባቢሎን የሚለው ቃል ማለት ነው። በእንግሊዝኛው ላይ ምን ማለት ነው የሚለውን ስትወስዱ ዛሬ በልሳን እናገራለሁ የሚሉ ሰዎችን ከሐዋርያት ሥራ ምዕራፍ 2 ሳይሆን ከዘፍጥረት ምዕራፍ 11 ጋር፣ ከሐዋርያቱ ጋር ሳይሆን ግንቡን እግዚአብሔርን ለመውጋት ከተነሱ ሰዎች ጋር ነው እንጂ የሚስማሙት ከእነዚህ ቅዱሳን ጋር አይስማሙም። እጅግ የሚገርም ነገር ነው። እስቲ dictionary ላይ ያለውን ላሳያችሁ። Merriam Webster ነው። Babel ወይም Babel ምንድን ነው የሚለውን ሶስቱን ትርጓሜዎች ተመልከቱ። እዛ ላይ የመጀመሪያውን ዋናውን ትርጉም እዩት። ከዛ ቀጥሎ ደግሞ ሁለቱን ትርጉሞች ተመልከቷቸው። ለምሳሌ የመጀመሪያው ላይ ስትመለከቱ ቅድም ያልኳችሁ አጠቃላይ የ confusion ን ነገር የሚመለከት ነገር ታያላችሁ። ስለዚህ በዚህ የምታዩት ምንድን ነው? የባቢሎንን ትርጉም ነው የምታዩት። ባቢሎን ማለት ምን ማለት ነው? ባቢሎን፣ የባቢሎን ትርጉም በእንግሊዘኛው ላይ የመጀመሪያው ላይ አሁን የምታዩት ምንድን ነው? A city in Shinar where the building of a tower is held in Genesis to have been halted by the confusion of tongues. The confusion of tongues የሚለው ላይ ልብ በሉ። ሁለተኛው ትርጉም ላይ ደግሞ ተመልከቱ። እዛው ላይ ባቤል በሚል በ small letter የሚያስቀምጥላችሁ ደግሞ አለ ቢን። እዛ ላይ ደግሞ ምን እንደምታገኙት a confusion of sounds or voices፣ የድምፅ ድብልቅልቅነትን ነው የሚያሳያችሁ፣ confusion ነው የሚያሳያችሁ። ሶስተኛው ላይ B በሁለት ትርጉም ነው። አንደኛው ላይ በአንድ ይነግራችኋል። ሁለተኛው ላይ ሁለት ትርጉሞች ያስቀምጣል። ሶስተኛው ትርጉም a scene of noise or confusion ነው የሚላችሁ። አሁን ይሄ የእንግሊዝኛው ትርጉም ነው። ባቤል፣ ባቢሎን ማለት confusion ማለት ነው። ቅዱስ ጳውሎስ እንደነገረን God is not the author of confusion። ድብልቅልቅ ነገርን እግዚአብሔር አይሰጥም፣ አይፈጥርም፣ አያደርግም። የሰላም አምላክ ነው። But of peace፣ የሰላም አምላክ ነው። ባቢሎን ድብልቅልቅ ነው። የሐዋርያት ሥራ ላይ ስታዩ ድብልቅልቅ አይደለም። ሰው በገዛ ቋንቋው እየተማረ ነው ያለው። መንፈስ ቅዱስ የገለጠላቸው ቋንቋ ነው። እውነተኛ ልሳን ማለት ቋንቋ ነው፣ እየተናገሩ ነው። ይሄ ግን ሁከት አይሁን እንዳለው በሁከት የሚሰሩ፣ በማስመሰል የሚሰሩ፣ የመንፈስ ቅዱስን ስም የሚሰድቡ፣ ለቤዛ ቀን የታተሙበትን አምላክን መንፈስ ቅዱስን የሚነቅፉ፣ የሚሰድቡ የዲዳው መንፈስ መጫወቻ ናቸው። ልሳን ማለት ቋንቋ ማለት ነው። ከተማራችሁበት ደስ ይለኛል። መርምሩ። መጽሐፍ ቅዱስን ማወቅ ለሕይወት ሁሉ የሚጠቅም ታላቅ ነገር ነው። መንፈስ ቅዱስ ይሰራል። ከሦስቱ አካላት አንዱ አብ፣ ወልድ፣ መንፈስ ቅዱስ። ለአብ ለወልድ ሕይወታቸው የሆነ መንፈስ ቅዱስ ነው። አምላክ ነው። እግዚአብሔር በስም ሶስት፣ በአካል ሶስት፣ በግብር ሶስት ስንል አንዱ መንፈስ ቅዱስ ነው። ከአብ አያንስም አይበልጥም፣ ከወልድ አያንስም አይበልጥም። እሱ ትክክል ነው።
ይሄ መንፈስ ቅዱስ ለሰዎች የሚነግረው ሁከት አይደለም፣ confusion አለ። እግዚአብሔር የሁከት አምላክ አይደለም፣ የሰላም አምላክ ነው። መንፈስ ቅዱስ የሚያጽናና ነው እንጂ የሚጥል አይደለም። ሄዶ ምናምን እንደዚህ ግንባሩን ይገፉና መንፈስ ቅዱስ በጉልበት ነው እንዴ? በጉልበት ሄዶ ግንባሩ እንዲህ ንክት ሲያደርገው ሰውየውን አስደንግጦ ወይ ስራት ከኋላ ደግሞ የሚደግፉ ሰዎች አሉ፣ ዝግጁ የሆኑ። አልወድቅ ካለ ማቅመስ ጀመረ። አሁን ደግሞ በካራቴ መጡብን። እነ ብሩስሊ ታዲያ ቢኖሩ እንደ ስንት ሰው ያስለቅቁ ነበር መንፈስ፣ ስንት ሰይጣን። እነ ጃኪ ቻን በፊልም ምናምን እኳ እያደረጉ እየተንጠለጠለ ከፎቅ ላይ ምናምን እንዲህ እግሩን ሁሉ ዘርግቶ ሁሉ ፎቶ ያለው አንዳንድ ያንዳንድ ሰዎች ሲልኩ መንፈስ ቅዱስ መንቀጥቀጥ፣ መንፈስ ቅዱስ እንደዚህ፣ ይሄ እውነት ከመንፈስ ቅዱስ ነው ወይስ ከምንድን ነው ብሎ መጠየቅ እኮ ያስፈልጋል። ሰው ሲንቀጠቀጥ እንዲህ እንዲህ ሲንዘፈዘፍ እንዴ ጋኔን እየተጫወተብህ፣ እርኩስ መንፈስ እየቀለደብህ መንፈስ ቅዱስ ነው ኢየሱስ ነኝ ብሎ ነው እኮ የሚመጣው አውሬው። የሚገርም እኮ ነው። ኢየሱስ ነኝ። እና ከዚህ የሰይጣን አሰራር ትውልዱ እንዲወጣ ማድረግ መቻል አለብን። በፕሮቴስታንት ዓለም ያላችሁ ይሄን እየተቃወማችሁ ያላችሁ መበርታት አለባችሁ። ከሰይጣን መንፈስ ጋር እንደተገናኘ ጸሐፍቶቹ ጽፈዋል፣ አስቀምጠዋል። ከመጽሐፍ ቅዱስ ጋር ምንም ግንኙነት የለውም። ስለዚህ ይሄንን የሐዋርያት ሥራ ላይ በገዛ ቋንቋችን እንሰማ ነበር። እስቲ የሚሰማ ቋንቋ አንድ ቃል ተናገር፣ አትችልም። መንፈስ ቅዱስ እኮ ገላጭ ነው። ቋንቋ ገለጠላቸው። በገዛ ቋንቋችን ተማርን ያሉት። እስቲ በገዛ ቋንቋ አስተምር። እነ ቦንኬ የሚባል ሰው ትዝ ይላችኋል። ከጀርመን መጥቶ በአስተርጓሚ ነበር የሚያስተምረው። ለምን በቋንቋ አያስተምርም? የለማ ኬት ይምጣ፣ ያቺ ውሸት ነቻ፣ ማታለያ ነቻ። አየኸው፣ ከውጭ ሀገር መጥቶ ለምንድን ነው በአማርኛ፣ ለምንድን ነው በኦሮምኛ፣ ለምንድን ነው በትግርኛ፣ ለምን በጉራጌኛ፣ ለምን በወላይትኛ ወይ በአፋርኛ ወይ በሶማለኛ ለምን አያስተምርም? የለማ ውሸት ነው፣ ውሸት ነው። አየኸው፣ እንዲህ እያየህ ተሳስተህ የምትሄደው ግን አንተ ተፈርዶብሃል፣ ተነቅለሃል። ሌሎቻችሁ ግን በዚህ ስህተት ውስጥ ያላችሁ መርምሩና ተመለሱ። ይሄ ትምህርት አስተምሮኛል የምትሉ ካላችሁ ጻፉልኝ። ለዛሬ አበቃሁ። እግዚአብሔር በረድኤትና በቸርነት ከሁላችን ጋር ይሁን። ሰላም እግዚአብሔር አይለየን፣ ክፉ አይንካችሁ። አታላይ መንፈስ ቅዱስ ነኝ የምትል አንተ ሰይጣን ለዘላለም እፈር። መንፈስ ቅዱስ አምላካችን ሆይ አንተ አትለየን በረድኤትህ፣ ሕዝባችንን ጠብቅ፣ ሀገራችንን ሰላም አርግ። እመቤቴ ማርያም ከሁላችን ጋር ትሁን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ሰላም ሁኑልኝ።